ሰላም ጤና ይስጥልኝ። ዚኪ ጆርናል ነው አሁን ጀምሯል። እንዴት ሰነበታችሁ? አለን አለን። ዛሬ በቀጥታ እንግዲህ ወደዚህ ወደ አሜሪካ ነው የምወስዳችሁ። የአሜሪካ ምርጫ ዛሬ በትክክል 13 ቀናቶች ነው የቀሩት። እንግዲህ እንደሚታወቀው በአሜሪካ October surprise የሚባል ነገር አለ። ታስታውሱ እንደሆነ በ2016 የትራምፕ አንድ ዘገባ ወጥቶባቸው ነበር። ያ የሆሊውድ ቴፕ በማስመልከት አንድ ዘገባ ወጥቶ ነበር። ያም damage አድርጓቸው ነበር። ሆኖም ግን ምርጫው ሊቃረብ 11 ቀናት ሲቀረውም የቀድሞው የኤፍቢአይ ዳይሬክተር ጄምስ ኮሚ የሂላሪ ክሊንተንን የኢሜል case የሚያጠነጥን case ኡን በድጋሚ ማየት ጀምሬያለሁ ማለቱ ሂላሪ ክሊንተንን ዋጋ እንዳስከፈላት እስካሁን ብዙዎች ይናገራሉ። ሆኖም እንግዲህ ትላንትና ማምሻው ላይ ትራምፕ የቻይና የባንክ ሂሳብ ደብተር እንዳላቸውና እንደተገኘባቸው ዘ ኒውዮርክ ታይምስ አጋልጧል፣ አውጥቷል። ይህን ዘገባ ዛሬ ረፋዱ ላይ ጠዋት ላይ መነጋገሪያ ነው። የአሜሪካ ኩባንያዎች ወደ ቻይና መሄዳቸውን ክፉኛ በመተቸት የሚታወቁት ዶናልድ ትራምፕ እሳቸው ራሳቸው በቻይና የባንክ የሂሳብ ደብተር እንዳላቸው አምነዋል። ኒውዮርክ ታይምስ ጋዜጣ እንዳረጋገጠው ትራምፕ የባንክ ደብተሩን ለትራምፕ ኢንተርናሽናል ሆቴል ማኔጅመንት የከፈቱት ሲሆን እንደ አውሮፓውያን አቆጣጠር ከ2013 እስከ 2015 ግብር እንደተከፈለባቸውም ያሳያል። የትራምፕ ቃል አቀባይ ደብተሩ የተከፈተው በኤሲያ የሆቴል ልማት ያለውን እድል ለማሳየት ሲባል እንጂ በሌላ አይደለም ሲሉ አስተባብለዋል። ዶናልድ ትራምፕ የአሜሪካ ኩባንያዎች ወደ ቻይና መትመማቸውን ለዓመታት ሲተቹ የኖሩ መሪ መሆናቸውም ይታወሳል። የዚህ የቻይና ባንክ ሂሳብ ደብተር መገኘት ወደፊት የሚያስተቻቸው መሆኑ አይቀርም። ምን ይዘው ሊመጣ እንደሚችልም በሂደት የምናየው ነው። ኒውዮርክ ታይምስ የትራምፕ የግብር ወረቀት ማግኘቱን ተከትሎ ነው የባንክ አካውንት ደብተሩን ይፋ ያወጣው። ዝነኛው ጋዜጣ ኒውዮርክ ታይምስ ከዚህ ቀደም በተመሳሳይ ትራምፕ እጅግ አነስተኛ ግብር እንደከፈሉ ይፋ ማድረጉ ይታወሳል። በዚህ ጋዜጣ ልዩ መረጃ መሰረት ቢሊዮነሩ ዶናልድ ትራምፕ የሚከፍሉት ግብር ከአንድ የመንግስት ሰራተኛ እንኳን ያነሰ ነው ብሏል። ቢሊዮነሩ ትራምፕ በ2016 እና 2017 ለፌዴራል የከፈሉት የገቢ ግብር 750 ዶላር ብቻ መሆኑን ኒውዮርክ ታይምስ ማረጋገጡና ማጋለጡ ይታወሳል። ይህ ትራምፕ በቻይና ባንክ የከፈቱበት የሂሳብ ደብተር 188,000 ዶላር ግብር ተከፍሎበታል። ትራምፕ ተቀናቃኛቸው ባይደን ለቻይና ይራራል፣ የቻይና አሻንጉሊት ነው ሲሉ በተደጋጋሚ ይተቻሉ። በተለይ የባይደን ልጅ ሃንተር ከቻይና ጋር ያለውን ግንኙነት በማንሳት ትራምፕ ጆ ባይደን ላይ የሰላ ትችት ሲሰነዝሩ ነበር። አለን ጋተር የትራምፕ ድርጅት ጠበቃ ናቸው። የዶናልድ ትራምፕ የቻይና የሂሳብ ደብተር ጋር በተያያዘ በሰጡት አስተያየት የባንክ ሂሳብ የቻይና ቢሆንም ግብር ለአገር ውስጥ ስንከፍልበት ነበር ብለዋል። ጠበቃው እንደሚሉት የቻይና ባንክ አካውንት አሁንም ድረስ ያለ ቢሆንም እንቅስቃሴ ግን ተደርጎበት አያውቅም። ቢሊዮነሩ ዶናልድ ትራምፕ በአሜሪካ ብቻ ሳይሆን በባህር ማዶ በርካታ የንግድ ተቋማት በስማቸው ይገኛሉ። በተለይ በስኮትላንድና አየርላንድ ባለ አምስት ኮከብ ቅንጡ ሆቴሎችና የጎልፍ ሜዳዎች ባለቤት ናቸው። ኒውዮርክ ታይምስ እንደሚለው ትራምፕ የብሪታንያ፣ የአየርላንድና የቻይና የባንክ ሂሳብ ደብተሮች አላቸው ብሏል። ዶናልድ ትራምፕ የአሜሪካ ኩባንያዎች ቢዝነሳቸውን ከቻይና እንዲያስወጡ የግብር እፎይታ እሰጣለሁ ሲሉ ነበር። ትራምፕ ኩባንያዎቻችን ከቻይና ወደ ሀገር ውስጥ በማስመጣት በ10 ወራት ውስጥ 10 ሚሊዮን የስራ ዕድሎች እፈጥራለሁ ሲሉ መዛታቸው ይታወሳል። ኒውዮርክ ታይምስ ባወጣው ዘገባ ግን ትራምፕ ድርጅታቸው ለበርካታ ጊዜያት በቻይና ንግድ ለመስራት ሙከራ ያደርጉ ነበር፣ በሻንጋይም ቢሮ ከፍተዋል ብሏል። የግብር ወረቀቶች እንደሚያሳዩት 192,000 ዶላር የሚያወጡ ትንንሽ ኢንቨስትመንቶችን ትራምፕና ድርጅታቸው የጀመሩት በቻይና ፕሮጀክቶች ለማግኘት ነው ሲል ነው እንግዲህ ያጋለጠው። እንግዲህ ኒውዮርክ ታይምስ በተደጋጋሚ በፕሬዚዳንቱ ላይ የሰላ ትችት የሚሰነዝር ጋዜጣ ነው። ፕሬዚዳንቱም ጋዜጣውን fake news እያሉ ይተቹታል። እንግዲህ ይህ አዲስ የወጣ ሪፖርት ነው። እንደሚታወቀው እንግዲህ ዘንድሮ የአሜሪካ ምርጫ በጣም በጣም አጓጊና ውስብስብ ነው። በዚህ እንግዲህ swing state በሚባሉት ፔንሲልቬኒያ፣ ሚሺጋን፣ ዊስካንሰን፣ ፍሎሪዳ፣ ኖርዝ ካሮሊና፣ አሪዞና እና አይዋ በጣም በጣም ውጤቶቹ አጓጊ እየሆኑ መጥተዋል። ምን እንደሚከሰት እንግዲህ ወደፊት በሂደት የምናየው ይሆናል። ሆኖም ግን ብዙዎች እንደሚሉት በነዚህ battleground state ኦች ለምሳሌ ፔንሲልቬኒያ፣ ሚሺጋን እና ዊስካንሰን አሁንም የዲሞክራቶቹ ጆ ባይደን እየመሩ ይገኛሉ። በኖርዝ ካሮሊና፣ አሪዞና እና አይዋም በጣም tie የሆነ race ነው ያለው። ፍሎሪዳ ላይም እንደዛው ነው። ሆኖም ግን ብዙዎች እንደሚናገሩት ፕሬዚዳንት ዶናልድ ትራምፕ ፍሎሪዳ ላይ ከተሸነፉ game over እያሉ ነው። Game over እያሉ ነው። ምክንያቱም ፕሬዚዳንት ትራምፕ ወደ ዋይት ሀውስ ለመግባትና ቀጣይ 4 ዓመት በዋይት ሀውስ ለመቆየት የግድ ፍሎሪዳን ማሸነፍ አለባቸው። የፍሎሪዳ 29 Electoral College ለፕሬዚዳንቱ ወሳኝ ነው። ሆኖም ግን ባይደን ፍሎሪዳ ላይ ካሸነፉ game over። ትራምፕ ፍሎሪዳ ላይ ካሸነፉ ግን እጅግ በጣም አጓጊ ምርጫ ነው የምናየው። የምርጫ ውጤቱንም ሮብ ጠዋት ላይ ላንሰማ እንችላለን። እስከ ሐሙስ እስከ አርብ ማምሻው ድረስ ሊሄድ ይችላል። በተለይ አሁን በዚህ በኖርዝ ካሮሊና፣ አሪዞና፣ አይዋ፣ ቴክሳስ ጆ ባይደን በጣም ሰርስሮ እየገባ ነው።
ሌላው የሚገርመው ደግሞ ከዚህ ከሆሊውድም አንዳንድ ነገሮች እየወጡ ነው። እነዚህ ጥቁር አሜሪካ ራፐሮች አንዳንዶቹ ለትራምፕ ድጋፋቸውን እያሳዩ ነው። ከነዚህም ውስጥ ኬኒ ዌስት፣ አይስ ኪዩብ እና ትላንትና በስቲያም 50 ሴንት ይህንን ጎራ ተቀላቅሏል። ኬኒ ዌስት እንደሚታወቀው ባለቤቱም ነጭ ነች፣ የቆየ ወዳጅነት እንዳለው ከትራምፕ ጋር ይታወቃል። 50 ሴንት ግን ብዙዎች ተገርሞበታል፣ ብዙዎችም ተበሳጭተውበታል። ለዋሽንግተን ፖስት በሰጠው ጋዜጣዊ መግለጫ ለምን ትራምፕን endorse እንዳደረገ ሲጠየቅ "I don't want to be 20 Cent" ብሏል። በዚህም ብዙዎች ስቀዋል። ሌላው እንግዲህ በዚህ በአሜሪካ ፖለቲካ iconic የሚባሉት popular የቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ ዛሬ የባይደንን campaign ይቀላቀላሉ ተብሎ ይጠበቃል። ዛሬ ረፋድ ላይ በፊላደልፊያ campaign ያደርጋሉ ተብሎ ይጠበቃል። ሌላው እንግዲህ እኒሁ አነጋጋሪ ፕሬዚዳንቱ ትራምፕ አሁንም ከደጋፊዎቻቸው ጋር መገናኘት ጀምረዋል። ከዚህ በፊትም ገልጫለሁ። ፕሬዚዳንቱ ቀላል የማይባል ደጋፊ፣ diehard ደጋፊ ነው ያላቸው። ሌላው እንግዲህ ሰሞኑ ሲተቹበት የነበረው ነገር ምንድን ነው? እኚሁ የኮቪድ-19 ዓለማችን expert የሚባሉትን አንቶኒ ፉቺ "He is terrible disaster" ብለው ተችተውታል። በዚህም ብዙዎች በጣም ተበሳጭተዋል። Smart የሆነ አካሄድ አለን ፕሬዚዳንቱ እየተከተሉት ያሉት፣ አሁን እንደውም ተስፋ መቁረጥ ይታይባቸዋል የሚሉ አሉ። በሌላ ወገን ደግሞ እንግዲህ በ Republican side ያሉት ሴናተሮች አንዳንዶቹ ማፈግፈግ ጀምረዋል፣ ከትራምፕ መነጠል ጀምረዋል። ምክንያቱም ነገሮች አላምር ብለዋቸዋል። አንዳንዶች እንደውም የ blue tsunami ያጥለቀልቀዋል ሴኔቱን እያሉ እየተናገሩ ነው የሚገኙት። አሁን ሲያዩት እንግዲህ እነዚህ ሪፓብሊካኖቹ ምንድን ነው የጆ ባይደን በምርጫው ማሸነፍ አይቀሬ በመሆኑ ጆ ባይደንን ለመቆጣጠር፣ የጆ ባይደንን መንግስት በቀጣይ ለመቆጣጠር የሴኔቱን seat ኣችንን majority Senate ማስጠበቅ አለብን ነው የሚሉት። ግን አሁንም የዚህ የሴኔቱም ውድድር በጣም በጣም ፈታኝ አድርገውታል። በአሪዞና በተለይ በዚህ በኖርዝ ካሮላይና በጣም ታዋቂው ሴናተር ሊንዚ ግራሃም ከፍተኛ የሆነ ውድድር ነው የሚጠብቃቸው። ይህ እንግዲህ አጓጊ ያደርገዋል የአሜሪካን ምርጫን። ለዛሬ በዚሁ ልሰናበት። አድማጮች፣ የምትሰሙት ነገር ጆሯችንን ይመጥናል የምትሉ ከሆነ በዩቲዩብ ላይ ያለውን የዚኪ ጆርናልን subscribe እንድታደርጉ ጋብዛችኋለሁ። አመሰግናለሁ።